በሉ ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ውድ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ያለው በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዙ ትርፍ ይበል። ይሄ ቪዲዮ ስትጀምሩ like፣ share፣ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ ይዤላችሁ የመጣሁት ህብስት ወይንም ሙልሙል ሆኖ ህብስት የሚባለውን እንግዲህ ቡሄ ነው፣ የቡሄ ዋዜማ ነው ዛሬ ልንጋግርና ብዙ የሚበላ የለም ማለት አሁን ሰው ስለሌለ ትንሽ ነው የምንጋግረው ለእናንተ ለማሳየትና እንኳን አደረሳችሁ ለማለት ያክል ነው ማለት ነው። እዚህ ጋር እንደምታዩት ያዘጋጀሁት ዱቄት አለ። እዚህ ጋር ደግሞ ነጭ አዝሙድና ጥቁር አዝሙድ የተቀያየጠበት ቅመም አዘጋጅቻለሁ። እንዲሁም ደግሞ እዚህ ጋር ደግሞ በኩባያ እንደምታዩት ኩፍ ብሏል። ውስጡ እርሾ የሊጥ የእንትን ሊጥ ቀረሮ የጤፍ ሊጥ ቀረሮ ከላይ ያለ አይደለም የሚደፋው የሚጠለለው፣ ከሱ ላይ ትንሽ አድርጌ ዱቄት አንድ 2 ማንኪያ አድርጌ 2 ማንኪያ ምንድነው እርሾ አድርጌ ካሜራ ማለት ነው የፈረንጅ እርሾ፣ እንዲሁም ደግሞ ጨው አድርጌ እዚህ ጋር ኩፍ እንዲል አስቀምጫለሁ ማለት ነው። ይሄ መጨረሻ ላይ ነው የምንለውሰው። አሁን ለዚህኛው ውሃችንን ለስ ያለ ውሃ ወይንም ብርዱን የለቀቀ ውሃ በስመ አብ ወመንፈስ ቅዱስ እናዘጋጃለን እዚህ ጋር ማለት ነው። እንደምታዩት በጣም በነገራችን ላይ ህብስት እኔ በጣም ነው የምወደው። ነፍሳቸውን ይማረውና የክርስትና እናቴ ነበር የሚያመጡልኝ። እሳቸው ከሞቱ በኋላ ህብስት ብዙም ከተማ ላይ እንትን አላለም። የድሮ እናቶች ምናምን ነበሩ እንደዚህ የሚሰሩትና አሁን ደግሞ እኔ ተተኪ ትውልድ ነኝ ለምን አልጋግርም ብዬ ተነሳው ማለት ነው። ያው ሁል ጊዜ ሙልሙል ነው የተለመደው ለቡሄ ጠፍጠፍ ነው ከተማ ላይ። ገጠር ላይ ሲሆን ማለት ነው ገበሩም ትልቅ ነው። እንደገና ስራውም በቃ ሙያ ሁሉ ነገር እነሱ ጋር ነው ያለው እና ከተማ ላይ ኮባውም ኩበቱም ብዙ ነገሮች ችግር ነው በቃ ስለሚወደድም ስራውም ደግሞ የሚቀለው ይሄ ነው በሚል ብዙም እንትን አይሉም ማለት ነው። እንደምታዩት እዚህ ጋር ይሄንን በደንብ እናሸዋለን። ሊጡ እንደ ሙልሙል ሊጥ አይደለም መሆን ያለበት። እንግዲህ በነገራችን ላይ ለመጀመሪያ ጊዜ ነው እኔ እንደነገርኳችሁ ህብስት መጋግረው። ማንም አያሳየኝ፣ በራሴ መወጣት ነው የምፈልገው። ካየኋቸው ከአንዳንድ እንትን ማለት ነው። ሊጡ ደረቅ ማለት ነው ያለበት እና ኮባው ላይ ቁጭ ቁጭ ሲል የማይንቀሳቀስ መሆን አለበት። አሁን ሙልሙል ከሆነ ላላ ስታረጉት ሙልሙል ውስጡ ፍርፍር ይልና አይን እንዲያምር ምናምን ይረዳዋል። ሙልሙል ማለት ያለ ኮባ ዝም ብላችሁ ምጣድ ላይ ጣብ የምታረጉት ማለት ነው። ይሄ ደግሞ እንደዛ አይደለም። እንግዲህ የምናየው ይሆናል ማለት ነው። እንግዲህ አዋህጄ ስጨርስ እንመልሳለን። ምን አይነት ውፍረት ሲሆን የሚቀረው ነው ማሳየት ማለት ነው። እንደምታዩት እንግዲህ ሊጣችን እንደዚህ ሆኗል። አሁን የሚቀረን እዚህ ጋር ያስቀመጥነው እርሾ እንትን አይባልም ማለት ነው። እሱ አይታሽም። መጨረሻ ላይ ነው እንደዚህ ገልበጥ ገልበጥ አድርጋችሁ ብቻ ቁጭ የምታደርጉት ማለት ነው። ቤተሰቦች እንግዲህ እንደምታዩት በዚህ መልኩ ተጠናቋል ሊጣችን። ይኸው እንደዚህ እንደምታዩት ልልት ያለ አይደለም፣ ደረቅ ያለ ነው። እንደዚህ አድርገን ሽፍንፍን አድርገን የሚሞቀው ቦታ እናስቀምጠዋለን። ሲቦካ እንገናኛለን። መልካም ቆይታ። እሺ ቤተሰቦች እንግዲህ እንደምታዩት በመጀመሪያ ጉዝጓዝ እንጠቀማለን።
ለመሬቱ የሚሆን ማለት ነው። እንደዚህ ሁሉንም እናንተ የምትፈልጉትን ያክል መጠቀም ትችላላችሁ። ከዛ ቤተሰቦች ከዛ እዚህ ጋር ያዘጋጀነው ኮባና ሊጥ አለ። በስመ አብ ወመንፈስ ቅዱስ። ሁሉንም እንደዚህ እያደረግን እንግዲህ እኔም የመጀመሪያ ነው፣ ከእናንተ እኩል ነው የምማረው። ምክንያቱም እንትን ህብስት ጋግሬ አላውቅም እውነት ለመናገር ግን ኮባው በዝቷል ይመስለኛል። ዞሮ ዞሮ ምን አይነት እንደሚሆን አብረን እናየዋለን። ያው እንትን ማለት ነው፣ ምን ልዩነት አለው? እንደምታዩት እንግዲህ እንደዚህ እያደረግን እያዘጋጀን እንደዚህ ነው እንግዲህ። ይኸው ሊጡ ወፍራም ስለሆነ ችግር የለውም። ራሴን በራሴ ነው የምቀርጸው እንትን ላይ አስቀምጬ ዛሬ አለማወቅ እኔ ያበሳጨኛል። በነገራችን ላይ የሆነ ነገር ማወቅ መልመድ መልካም ነው። በተለይ ሙያ ነክ ነገሮች ማወቁ ይጠቅማል እንጂ አይጎዳም ማለት ነው። እንደዚህ እያደረግን እሺ እናቶች የሚሰሩት ነገር ለምን ይቀርብናል? ይሄ ሙያ ነው፣ ግድ ነው። ካልታያችሁ ግን በጣም ነው የማዝነው፣ እውነት ለመናገር ማለት ነው። እኔ በያላችሁበት የዓለም ዳርቻ ሁሉ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በዓሉ የሰላም፣ የፍቅር፣ የደስታ፣ የጤና እንዲሆንልን የተቸገሩትን እያሰብን የምንውልበት እንዲያደርግልን እመኛለሁ። ዛሬ ያው ቆንጆ ይሆናል ብዬ ተስፋ አደርጋለሁ። ትሸልሙኛላችሁ ብዬ አስባለሁ ደግሞ እናንተ ማለት ነው። ገበሩ ቤተሰቦች እንግዲህ እንደምታዩት ከላይም ከታችም እየነደደ ይገኛል። ከላይም ገና እያያያዝኩትኝ ነው ማለት ነው። እንግዲህ ከላይም ከታችም እኩል በስሎ ሲደርስ ሲወጣ እንገናኛለን። እስካሁን ለነበረን ቆይታ መልካም ጊዜ።
እንዳሳለፍን ተስፋ አረጋለሁ። ሲደርስ ደግሞ እስከምንገናኝ መልካም ቆይታ ይሆንላችሁ። ቻው ቻው። እንደ ተለማማጅ አይደለሁም። ጎሽ እንደ ተለማማጅ አይደለሁም።
ምን ይባላል? እሷ
ይሄ ህብስት
ኧረ አሪፍ ነው።
የመጀመሪያ ነው እና የምር እንደዚህ ጋግሬ አላውቅም።
ኧረ እባክሽ
ተደራርቧል ሊጡ ወስዶ።
አሪፍ ነው።
በስሏል። ቤተሰቦች እንግዲህ እንደምታዩት በዚህ መልኩ ተጠናቋል ህብስታችን ማለት ነው። እንደዚህ ነው እንግዲህ እንደምታዩት። እስቲ አንተ ረፍ። እንደዚህ ነው የሆነው። ውሮ ነው ያስቸገረኝ በነገራችን ላይ ታው ውርዬ፣ ይህንን ይመስላል። ዳቦ ስጪው ከሱ ላይ። ኧረ ዋጣት አስቸገረኝ ድመቱ ማለት ነው። እና እንግዲህ ቤተሰቦቻችን በዚህ መልኩ ተጠናቋል ማለት ነው። ግማሹን አሟልዬ ግማሹን እንትን ብዬ ነው እንትን ያልኩት ማለት ነው። እንደምታዩት አንዷን ብፈቻት ጥሩ ነው። ይቺ ይኸው ቅርጽ አልባ ነው። የእንትን ዳቦ ሆኗል። የምንድነው ስሙ ዳቦ ሆኗል ማለት ነው። በዚህ መልኩ ተጠናቋል ውዶችዬ። እንግዲህ ለማንኛውም አሁን እሱን እስከምፈታ ጊዜ እንዳልፈጅባችሁ ማለት ነው። የነበረን ቆይታ ይህንን ይመስል ነበረ። መልካም በዓል በመላው ዓለም በምትኖሩበት በሙሉ በዓሉ የሰላም የፍቅር የደስታ ይሆንላችሁ ዘንድ ልባዊ ምኞቴ ነው። ቪዲዮዬን ደግሞ ከወደዳችሁ ለሌሎች እንዲደርስ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። እንግዲህ የዛሬውን አስተያየታችሁን እጠብቃለሁ ማለት ነው። የመጀመሪያ ስራዬ ነው እና ደግሞ የእንትን ዳቦ ነው የሆነው ማለት ነው። ምንድነው ስሙ የፋብሪካ ምንድነው የማሽን ዳቦ ነው የመሰለው ቅርጹ። ህብስት ግን ትንሽ ቅርጹ እንደዚህ አይደለም። ዞሮ ዞሮ ያው ህብስትነቱን አይለቀውም ማለት ነው። እንዴት አዩት ማዘር?
አሪፍ ነው። ቆንጆ ነው።
ቆንጆ ነው።
በመጀመሪያ ይሄን ያህል ከተሰራ በጣም ደስ ይላል። አሪፍ ነው።
ስለዚህ በስሏል፣ የሚያምር ሆኗል። ይህንን ይመስላል ማለት ነው። ቤተሰቦቼ መልካም ጊዜ ይሁንላችሁ። ወዳችኋለሁ። ቻው ቻው።